ሰላም ሰላም፣ እንዴት ቆያችሁ? የ YouTube channel ቤተሰቦች ሰላማችሁ ይብዛ። ዛሬ ደግሞ አንድ አዲስ ቪዲዮ፣ ማለት ከባለፈው የቀጠለውን ቪዲዮ ዛሬ ይዤ መጥቼላችኋለሁ። ባለፈው በሁለት ተከታታይ tutorial ኦች Microsoft Word ን እንዴት መጠቀም እንዳለብን የሚለውን በደንብ እያየን ነበር። በ theoretical ደረጃ እያንዳንዷ ነገር Microsoft Word ላይ ምን እንደሆነች ከነምንነቱ ጭምር deeply እያየን ነበር። ተከታትለን እስከ መጨረሻው ድረስ እንግዲህ አይተነዋል። ዛሬ ደግሞ practical እናያለን። እያንዳንዷን እንዴት መጠቀም እንደምንችል፣ እንዴት መጠቀም እንዳለብን፣ እያንዳንዷ tab እኛ እዛ ጋር ዘርዝረን ያየነው tab እያንዳንዱ ለምን ለምን እንደሚጠቅም ዛሬ እናያለን። Word እንግዲህ በአንድ ኮምፒውተር ላይ ራሳችሁ መጫን ትችላላችሁ Word ን፣ Microsoft Word ን። ካልሆነ ደግሞ Word ን መጫን የሚችል የ ICT ባለሙያ አግዟችሁ ሊጫን ይችላል፣ ወይም ያ ሰው ሊጭንላችሁ ይችላል። ስለዚህ ከዛ በኋላ ከተጫነ በኋላ በማንኛውም ኮምፒውተር ላይ Microsoft Word ሲታይ የሚታየው በእንደዚህ አይነት መልክ ነው። W ችኛዋ W እነዚህ በሙሉ Word ላይ ያሉት ናቸው። Word ላይ ያለ ነው። ይሄኛው file Word ላይ ያለ ነው። ይሄም Word ላይ ያለ ፋይል ነው። Word W ተብሎ እንደዚህ ይቀመጣል እንደማለት ነው። ዛሬ አንድ ነገር እናደርጋለን። ባዶ Word ን ከፍተን እስኪ እንዴት እንዴት ጽሁፉን Word ላይ እንደምናስቀምጥ፣ እንዴት እንደምንጽፍ፣ እንዴት እንደምናደርግ እሱን እናያለን ማለት ነው። Word ን መጀመሪያ ባዶ Word ን ለመክፈት እነዚህ ፋይል የያዙ Word ኦች ናቸው። እነዚህን አሁን ብንከፍት ፋይል ይዞ ስለሚከፈት እነሱን ፋይልን አጥፍተን ወይ የሆነ ነገር ካላደረግን በስተቀር እኛ ከውጭ አዲስ ለመጻፍ ብንፈልግ አያስችለንም። ስለዚህ የእኛ Word የቱ ጋር እንዳለ ወይ እዚህ ጋር ያለውን ቀጥታ መጠቀም እንችላለን። ካልሆነ ደግሞ እዚህ search box ላይ መጥተን W ብለን እንደዚህ ነክተን ከዛ ያ Word መጥቶልናል። ይሄኛውን ቀጥታ መክፈት እንችላለን ማለት ነው። እዚህ ጋር ወይ መክፈት እንችላለን፣ ካልሆነ ደግሞ እዚህ ጋር pin አድርገን ያመጣናትን ይችኛዋን መክፈት እንችላለን ማለት ነው። ለምሳሌ ይሄኛውን ልክፈት። ይሄኛው ሲከፈት እንደዚህ ሆኖ ተከፈተልኝ። እንደዚህ ሆኖ ተከፈተልኝ። New Word ነው። So አሁን በዚህኛው Word ላይ የሚፈልገውን ነገር መስራት እችላለሁ ማለት ነው። እዚህ ጋር Word ኡ መጥቶ ነው። Home page ላይ ነኝ። Home page ላይ ሆኜ ይሄኛውን ከፍቼዋለሁ። አሁን ምን እናደርጋለን? ጽሁፍን ከአንድ ቦታ ኮፒ እያደረግን እዚህ ጋር clipboard ላይ ባሉ button ኦች አማካኝነት ወደዚህ እያመጣን እዚህ ጋር መስራት እንጀምራለን ማለት ነው። ለምሳሌ ከአንድ ከተጻፈ ወይም ከሆነ Word ላይ ወደዚህ እንደ አዲስ ጽሁፎችን እያመጣን እናስገባለን። ራሳችን መጻፍ ከጀመርን ከፈለግንም እዚህ ጋር ባሉ keyboard ኦች ላይ ፊደሎችን እየመረጥን የምንፈልገውን ጽሁፍ እዚህ ጋር መጻፍ እንችላለን ማለት ነው። ለምሳሌ ኢትዮጵያ ብለን መጻፍ ብንፈልግ ኢትዮጵያ is the richest country እንደዚህ እየጻፍን ማስገባት እንችላለን። አይ ካልን ደግሞ፣ አይ እሱ ከባድ ነው ካልን፣ በጣም ፈጣን የሆነ መረጃ ፈልገን ከሆነ ደግሞ የሆነ ከተጻፈ ነገር ላይ ኮፒ አድርገን መጻፍ ከፈለግን ደግሞ ይሄኛው እንደዚህ አጥፍተን በ keyboard ኦችን ማጥፋት እንችላለን። ግን ቀለል አድርገን እንደዚህ cut አድርገን ከዛ አሁን ከተጻፉ ጽሁፎች ላይ Word ን እስኪ ኮፒ እያደረግን ወደዚህ እናምጣው። እዚህ ጋር ዝም ብዬ ከአንዱ document ላይ Word ላምጣ። ለምሳሌ አንደኛው document ዝም ብዬ ልክፈትና ይሄኛው document ልክፈት።
Document እነዚህን ኮፒ አድርጌ ወደዛ ልውሰድ፣ ወደሚፈልገው ቅድም ወደ ከፈትነው ወደ ባዶ Word ልውሰድና እዛ ውስጥ arrange እያደረግን እናያለን ማለት ነው። እዚህ ጋር መጣው፣ እዚህ ጋር ዝም ብዬ paste አደረግኩ። አሁን ይሄ Word ማለት በጣም የተበለሻሸ፣ ለማየት እንኳን ብዙ ምቹ ያልሆነ አይነት Word ነው። እዚህ ጋር በመጀመሪያው ላይ ያለው ግን በጣም order የሆነ፣ boldness ኡን size ኡን የጠበቀ፣ በጣም ጥሩ በጥሩ ሁኔታ የተጻፈ document ነው። ይሄ እንደዚህ የሆኑ chapter 1 ምናምን እያለ በደንብ በትክክለኛ ሁኔታ የተጻፈ document ነው። ይሄኛው text በእንደዚህ አይነት ሁኔታ የተጻፈ ነው። ይሄ ግን አሁን የተበላሸ ነው በጣም። እንደዚህ እኛ መጻፍ እንችላለን፣ ካልሆነ ኮፒ ያደረግን ማምጣት እንችላለን። አንድ ሰው ትክክለኛ የሆነ Word ን ወይም የ Word document ን በትክክለኛ ሁኔታ ጽፏል ማለት ምን ምኑን ሲያካትት እንደሆነ፣ ለምሳሌ ይሄ document የትኞቹን ተጠቅመን ነው እንደዚህ በጥሩ ሁኔታ እንዲጻፍ ያደረግነው የሚለው ተከታትለን እናያለን ማለት ነው። እዚህ ጋር ምንም ዝም ብሎ Word ሆኖ ተጽፏል እንጂ ሙሉ በሙሉ መጻፍ ባለበት ያለበትን ደረጃ ጠብቆ የተጻፈ አይነት Word አይደለም። So ይሄኛውን መጀመሪያ ምን እናደርጋለን? ወደዚህ ካመጣን በኋላ ይሄኛው መጀመሪያ ፋይል ውስጥ እንግባና save እናድርገው። Save as ብለን ይሄ የቱ ጋር save እንዲሆን እንፈልጋለን? Desktop ላይ save እንዲሆን ስለምንፈልግ እዚህ ጋር name ኡን chapter 1 ነው የሚለው። እዚህ ጋር tutor document ብዬ ልጻፍና ከዛ save እንዲሆን የሚፈልገው በ desktop ላይ ዝም ብሎ እንዲቀመጥ ነው የፈለግኩት። So እዚህ ጋር save አደረግኩኝ። So አሁን ይሄ document ባለፈው እንዳልነው title ኡ ተቀየረ ማለት ነው። መጀመሪያ ዝም ብሎ document የሚል ነበር። አሁን tutor document የሚል name ኡን አመጣልን ማለት ነው። ስለዚህ ፋይል ውስጥ ገብተን ይሄኛውን document save አድርገነዋል ማለት ነው። ከዚህ በኋላ የምንጽፈውን በሙሉ save as ሳይሆን የምንለው ዝም ብለን save እያልን መሄድ እንችላለን። ካልሆነ ደግሞ ይችኛዋ save ስለሆነች ይችን እየነካን መሄድ እንችላለን ማለት ነው። አሁን ፋይል ውስጥ ገብተን ለጻፍነው ኮፒ አድርገን ላመጣነው document እዚህ ጋር name ሰጠን። ፋይል ውስጥ ገብተን save as ብለን desktop ላይ save አደረግን። ይሄኛው አሁን ይሄ አይ desktop ላይ save አላደርገውም፣ ሌላ ቦታ ላይ save አደርገዋለሁ ብለን ከወሰንን አሁንም እንደዚህ ገብተን name ኡ እንደነበረ ሆኖ ሳንቀይርም እዚህ ጋር ሌላ ቦታ ላይ ለምሳሌ ይሄኛው This PC የሚለውን ነክቼ ልግባና እዚህ ጋር መጥቼ new volume ላይ save ማድረግ ብፈልግ እዚህ ጋር save ይለዋለሁ። Saved ሆነልኝ ማለት ነው። እንደዚህ እያደረግን በምንፈልገው ወይ በ flash ላይ ቢሆን በሌላ ቦታ save እያደረግን እንሄዳለን ማለት ነው። አሁን እንግዲህ እንደዚህ ካደረግን፣ እነዚህ ነገሮችን ካደረግን፣ ፋይል ውስጥ እንደዚህ ነገሮችን ካደረግን home ውስጥ ገብተናል። አሁን home ውስጥ ነን። Home ላይ ነን። Home ውስጥ ምን ምን እንሰራለን? Home ስንከፍት እነዚህ ነገሮች በሙሉ ተከፍተውልናል ማለት ነው። ስለዚህ ይሄ Word ይሄ chapter 1 አንድ ነጥብ ይልና introduction ይላል። ይሄ ከዚህኛው document ጋር ተመሳሳይ መሀል እንደዚህ እንዲቀመጥ bolded እንዲሆን እዚህ ጋር አሁን እኛ እንደዚህ ሲነካ ይችኛው ምን ላይ ነች? Heading 1 ላይ ነች ማለት ነው። 1 ላይ ነች። ይሄኛውን ግን ይሄኛውን መጥቼ ሲነካ ይሄ ምንም አይነት heading አያሳየኝም። ይሄ የሚያሳየው normal ላይ እንደሆነ ነው የሚያሳየው ማለት ነው። Normal። So አሁን ይሄ document ልክ እንደዚህኛው document One ላይ እንዲሆን፣ heading ላይ እንዲሆን ፈለግኩ። Heading ላይ እንዲሆን ፈልጌያለሁ። Heading ላይ ለምንድን ነው የምናስቀምጠው? እሱን ወይ በዚህ ቪዲዮ ካልሆነ በሚቀጥለው ቪዲዮ እነግራችኋለሁ ለምን እንደሆነ ማለት ነው። እዚህ ጋር ሁለቱንም እኩል select አድርግና ይችኛዋን መጥቼ እነካለሁ ማለት ነው። ስነካ አሁን ምን ላይ ተቀመጠ? Heading one ላይ ተቀመጠ ማለት ነው። So የዚህኛው bolded ነው፣ ጥቁር ነው። ይሄ bold ነው። የዚህ ግን አሁን heading ላይ ሳስቀምጥ ሰማያዊ አይነት color ይዞ ቁጭ አለ ማለት ነው። ወደ ጥቁር አልተቀየረም። ስለዚህ እዚህ ጋር ምን ማድረግ አለው? ይችኛዋን መጥቼ ከ color እንትን ውስጥ መጥቼ ይችኛዋን እቺ ከነዚህ ውስጥ መምረጥ እችላለሁ። በዚህ ችግር የለውም። የትኛውን ማድረግ እችላለሁ። ግን ጥቁር እንደሆነ ስለፈለግኩ እቺን መጥቼ ነክቼ ጥቁር አደርገዋለሁ። እነዚህ ደግሞ አሁን እዚህ ጋር ስንመጣ የእነዚህ ከሁለቱ ጽሁፍ መካከል፣ ከ chapter one እና introduction መካከል ያለው gap ይሄኛው ስንት እንደሆነ እናያለን። ምን ያህል gap እንዳላቸው ማለት ነው። እዚህ ጋር ገብተን ስናይ 1.0 gap ላይ ናቸው ማለት ነው። So ይሄኛው ደግሞ ስንት ላይ እንደሆነ መጥቼ ያለው ማለት ነው። እዚህ ጋር check ሳደርግ ይሄ 1.15 ላይ ነው። ስለዚህ ተመሳሳይ እንደሆነልኝ ምን አደርገዋለሁ? አንድ ላይ አደርገዋለሁ። By the way ማንኛውም normally ጽሁፍ አንድ ላይ አይደለም የሚቀመጠው፣ 1.5 ላይ እዚህ ላይ ነው የሚቀመጠው ማለት ነው። እዚህ ጋር አሁን ሲሆን ይሄ በመሀላቸው ያለ space በጣም ሰፋ አይደለም። So እዚህ ጋር መቀነስ እንችላለን። እዚህ ጋር ገብተን እዚህ ጋር ይችኛው before የምትለዋን ቀነስ ብናደርግ፣ ቀነስ 12 ብናደርግ አሁን ጠበበልን ማለት ነው። So እንደዚህ ያደረግን፣ heading ላይ ያስቀመጥን፣ ጥቁር አደረግን፣ ወይም black color መርጠን black አደረግን። Heading one ላይ እንዲቀመጥ ስለፈለግን heading one ላይ አስቀመጥን። አሁን የቀረን ምንድን ነው? Normally ማንኛውም እንደዚህ አይነት ጽሁፍ እነዚህ chapter one ምናምን የሚባሉት centered የሆነው መሀል ላይ እንዲቀመጥ ነው የሚፈለገው ማለት ነው። እዚህ ጋር ይሄኛው paragraph በሚለው tab ላይ የእነዚህ ጽሁፎች centered፣ ይሄ normal ጽሁፍ ስለሆነ centered ሆኖ ነው የተቀመጡት ማለት ነው። So ይሄኛው ጽሁፍም እንደዛው centered እንዲሆን ፈለግኩ። So ምንድነው ማድረገው? እዚህ ጋር መጥቼ ይችኛዋን እነካለሁ። አሁን center ሆነልኝ ማለት ነው። Center እንዲሆንልኝ አሁን chapter one ን በዚህ መንገድ heading ላይ አስቀምጠዋለሁ። ከዛ black እንደሆን፣ ጽሁፉ black እንደሆነ አደርገዋለሁ። Bolded የሆነ black ማለት ነው። ከዛ አሁን የሚቀረኝ ምንድን ነው? እዚህ ጋር Cambria ወይም heading by default Cambria ላይ ነው የሚቀመጠው። Cambria headings ላይ ነው የተቀመጠው። እኔ ግን የሚፈልገው Times፣ ማንኛውም እንግሊዝኛ ጽሁፍ የሚመከረው Times New Roman ላይ እንዲቀመጥ ስለሚፈለግ font ኡን ወደ Times New Roman ላይ እንዲሆን ፈለግኩ። So ምንድነው ማድረግ? እዚህ ጋር መጥቼ ነካ አደርገዋለሁ። አሁን ወደ Times New Roman ተቀየረ ማለት ነው። Okay፣ አሁን ይሄኛውን heading one ላይ አስቀመጥኩ። Heading one ላይ አስቀመጥኩ። እስኪ ይሄኛው ደግሞ background of study ምን ላይ እንዳለ እንየው። Background of study ይሄ heading two ላይ ነው ያለው። Heading two ላይ ነው ያለው። Bold ነው። እንዴት አሁን ይሄን ወደዛ እንቀይረዋለን? እዚህ ጋር መጣ ሳየው ይሄ heading ይሄ normal ላይ ነው። አሁን heading two ላይ እንዲቀመጥ ፈለግኩ። እንደዚህ select አድርጌ መጥቼ ይችኛዋን እነካታለሁ። So አሁን heading two ላይ ተቀመጠልኝ። Heading two ላይ ተቀምጠው ግን ሰማያዊ ነው እንጂ bold አይደለም። ስለዚህ ምንድነው ማድረገው? እዚች ጋር ይችኛዋን ነካ አደርጋታለሁ። አሁን ምን ሆነ? ጥቁር ሆነ ወይም bolded ወይም black ሆነልኝ ማለት ነው። ስለዚህ black ሆነልኝ። አሁን ጥቁር እንደሆነ አድርገዋለሁ። እቺን ይሄኛው size ኡ 14 ላይ ነው። ይሄ font size የእያንዳንዱ ፊደል size 14 ላይ ነው የተቀመጠው። ይሄ by default 13 ላይ ነው የሚያስቀምጥልን ማለት ነው። እኛ ከፈለግን 14 ላይ ማስቀመጥ እንችላለን። ካስፈለገ ደግሞ ዝቅ አድርገን 13 ላይ እንዲሆንም ማድረግ እንችላለን። Font ኡን መቀየር ከፈለግን፣ font size ኡን መቀየር ከፈለግን እዚህ ጋር መተን ይቺን እንነካለን። ከዛ በኋላ እንደዚህ ሆኖ ይቀመጥልኛል። አይ በመጀመሪያው በራሱም ይሁን ካልን ደግሞ እዚህ ጋር ወደኋላ መለስ እናድርጋትና በነበረው እንደሆነ እናደርጋለን ማለት ነው። ከዛ አሁን font size ኡን እንደዛ አድርገነዋል። የሚቀጥለው font ኡ ምን ላይ እንደሆነ ነው የምንፈልገው። So ከዚህ ውስጥ አንዱን ቅድም እንዳልኳችሁ እንመርጣለን። ምንመርጠው ምንድን ነው? Times New Roman ን እንመርጣለን ማለት ነው። መረጥን፣ መርጠን Times New Roman ን መረጥን። ከዛ space ኡን እስኪ check እናደርገዋለን። Space paragraph space ኡን ማለት ነው። Line and paragraph spacing የሚለውን ነካ አድርገን space ኡን check እናደርጋለን። ይሄ 1.15 ላይ ነው ያለው። እኛ ግን የምንፈልገው 1.5 ላይ ስለሆነ እዚህ ጋር መተን ነካ እናደርጋለን። ከዚህኛው ጋር compare ስናደርግ ለምሳሌ ይሄኛው spacing ኡ ይሄ 1.5 ላይ normal ላይ ነው ማለት ነው። ስለዚህ የእኛም ጽሁፍ 1.5 ላይ እንዲሆን አደረግን። 1.5 አድርገነዋል። Times New Roman ላይ አስቀምጠነዋል። ከዛ አሁን ወደሚቀጥለው ሂደት እንሄዳለን ማለት ነው። የሚቀጥለው አሁን እኛ በ background ስር እዚህ ጋር የምናየው ጽሁፍ normal የሆነ በጣም የሚያምር ነው። በጣም justified የሆነ እዚህ ጋር ብቻ select አድርገን ብናይ justified ነች። 1.5 ምናምን ላይ ነች። ከዛ ደግሞ New Times Roman ላይ ነው። 12 font size ላይ ነው። ከዛ ሌላው በቃ normal እንደዚህ ሆኖ የተቀመጠ ነው። እዚህ ጋር ያለው ፋይል ግን እዚህ ጋር ያለው ዝም ብለን አሁን ብናይ check ብናደርግ አያችሁት፣ ይሄ font size ኡ 11 ላይ ነው። Calibri ላይ ነው። New Romans ላይ አይደለም። Not justified ነው። ዝም ብሎ ነው የተቀመጠው፣ ወይም align left align ሆኖ የተቀመጠ ነው። ዝም ብሎ እዚህ ጋር normal ላይ ነው የተቀመጠው። አሁን ይህንን እንዴት ነው የምናስተካክለው? ተከታተሉኝ። እሱን አስተካክለን ወደሚቀጥለው እንሄዳለን ማለት ነው። እዚህ ጋር የ background ኡ part በሙሉ እዛው normal የሆነ part ነው። ስለዚህ እዚህ ጋር መጣ background ኡ part ሙሉ select አንዴ እናድርገው። እንዴ select እናድርጋትና አሁን ምን እናደርጋለን? Justify እናድርገው። መጀመሪያ ይሄ ወደ left aligned የሆነ ነው። እኛ ግን center አናደርገውም። Justify እኩል እንደዚህ እኩል እንዲመጣ እናደርገዋለን። እንደዚህኛው normally note ኡ ልክ እንደዚህኛው እንደዚህ እኩል እኩል እንዲመጣ እናደርገዋለን ማለት ነው። So እዚህ ጋር መጣን። እዚህ ካደረግን በኋላ እችኛው እኩል ሳይሆን click እናደርጋለን። አሁን እኩል መጣለን። እዚህ ጋር መተን size ኡን 12 እናደርጋለን። እዚህ ጋር መጣንና New Times New Roman ላይ እናስቀምጣለን። ከዛ ደግሞ እያንዳንዱ line መካከል ያለው space እናስተካክላለን። ይሄ 1.15 ላይ ነው መሆን ያለበት፣ 1.55 ላይ ስለሆነ እንደዚህ አስተካክለን አስቀመጥን ማለት ነው። ሌላውን የሚቀጥለውን part ከዚህ ቀጥሎ ያለው በሌላ ጊዜ እናያለን።